ባለፉት ጥቂት ቀናት የምግብ ዘይት ለሸማቾች ይቀርብበት ከነበረው ዋጋ በብዙ እጥፍ ሆኖ እየተሸጠ ይገኛል።
ታዲያ ይህንን የምግብ ዘይት እጥረት ለማቃለልና የዋጋ ንረቱን ለመከላከል የንግድና ቀጠናዊ ትስስር ሚኒስቴር 40 ሚሊዮን ሊትር ወደ ሀገር ውስጥ ላስገባ ነው ሲል ተናግሯል።
ሚኒስቴር መስሪያ ቤቱ ይህንን ያለው በዛሬው ዕለት ከኦሮሚያ ክልልና ከአዲስ አበባ ንግድ ቢሮ ጋር በመሆን በሰጠው መግለጫ ላይ ሲሆን ንረቱ የተከሰተው በዓለም አቀፋዊው የገበያ ዋጋ ጭማሪ የተነሳ ነው ብሏል። አቤል አበበ በዚህ ጉዳይ ላይ ተጨማሪ አለው።
ከሰሞኑ ባልተለመደ መጠን ዋጋው ጣሪያ እየነካ ያለው የምግብ ዘይት ጉዳይ ከዘንድሮም በፊት ቢሆን አንገብጋቢ ጉዳይ ነበርና ሕብረተሰቡ መላ ይበጅለት ዘንድ ደጋግሞ አቤት ሲል ቆይቷል። ይህ አቤቱታ ከሰሞኑ ደግሞ ብሶ ተባብሶ ተደምጧል። እኛም ያነጋገርናቸው የአዲስ አበባ ነዋሪዎች የምግብ ዘይት እጥረቱን በተመለከተ እንዲህ ነበር ያሉን።
870 ብር፣ 860 ብር ገዝቼ ፈሳሽ ዘይት ምን ያክል ምግብ ሸጬ ነው የቀን ሰራተኛው ተጠቃሚ የሚሆነው? ለምንድን ነው እንደዚህ ዋጋ የሚጨመርብን አሉ። ያው ከዘይቱ ከኑሮ ውድነት አንጻር ነው። እኛ ምን እናርግ?
እኔ ጋ አሁን ዘይት የለም፣ customer ኦቼ እንኳን ማለት ነው ለእነሱ ብዬ እንኳን ላመጣ መርካቶ ሲሄድ በጣም ነው የተወደደው። በቃ የለም ነው የሚሉት፣ ጭራሽም እዛም አታገኝም። እና ደግሞ customer ኦችም ራሱ ማለት ነው ለመያዝ በውድ የምታመጣው እንኳን ማን ይገዛሃል? ከዛ 850 ብር ገብቶ እዚህ ስንት ትሸጠዋለህ?
ያው ስሰራ 200 ብር ነው የምሰራው። ግን ቢሆንም ያው የሰራው ራሱ የኑሮን ውድነት የተነሳው እንደው ገቢ ለመሆን አልተቀረበም፣ ገቢ አልሆነምኝም። ደግሞ ወደፊት እንደው እንደዚህ መሄድ ከሆነ የት እንኖራለን? የት ነው የምንኖረው? የትም ሀገር ስንሄድ እንደዚህ ኑሮ ውድነት የሚበዛው ከሆነ ምን በልተን እንኖራለን እያልኩ አስባለሁ። ሀሳቤ እሱ ነው።
ለዚህ ወቅታዊ የዋጋ ንረት መከሰት ዓለም አቀፋዊ የገበያ ጭማሪ አንደኛና ዋነኛ ምክንያት ነው ይላል የንግድና ቀጠናዊ ትስስር ሚኒስቴር። እናም ይህን ችግር በጊዜያዊነት ለመፍታት በሚል በሁለት የልማት ድርጅቶች በኩል ገበያውን ለማረጋጋት 40 ሚሊዮን ሊትር ዘይት ከሰሞኑን ወደ አገር ቤት ይገባል ብሏል ሚኒስቴር መስሪያ ቤቱ።
ይህ ሁኔታ ታሳቢ የተደረገ 40 ሚሊዮን ሊትር በአጭር ጊዜ ውስጥ በ special case እንዲገባ ለሁለት የልማት ድርጅቶች አቅጣጫ የተቀመጠበትን ሁኔታ አለ። ለንግድ ስራዎች ኮርፖሬሽን እና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በኩል 20 20 ሚሊዮን ሊትር ወደ 40 ሚሊዮን ሊትር እንዲገባ አቅጣጫ ተቀምጧል ማለት ነው። ይሄ የአጭር ጊዜ መፍትሄ እንደሚሆን የተደረሰበት ውሳኔ ነው።
በሀገሪቱ የተለያዩ ቦታዎች የታየውንና ዜጎች መነጋገሪያ ያደረጉትን ይህን የምግብ ዘይት የዋጋ ንረትን በተመለከተ አፋጣኝ የዋጋ ማረጋጊያ ስራዎች በማስፈለጋቸው የተነሳ የንግድና ቀጠናዊ ትስስር ሚኒስቴር ከሚሰራቸው ስራዎች ባሻገር የአዲስ አበባና የኦሮሚያ ክልል የንግድ ቢሮዎችም ለአጭር ጊዜ ይሆናል ያሉትን የአቅርቦት መፍትሄ አሳውቀዋል።
እንደ ከተማችን ከፊቤላ ፋብሪካ ወደ 3.1 ሚሊዮን የሚጠጋ፣ ከሸሙ ፋብሪካም ከ1.5 ሚሊዮን አካባቢ የሚሆንና ከንግድ ስራዎች ኮርፖሬሽን በኩልም ወደ 2.4 ሚሊዮን የሚሆን ምርት በቀጣይ ቀናቶች ውስጥ ለከተማችን የሚገባበት ሁኔታ ነው ያለው ማለት ነው። ቀደም ብዬ በገለጽኳቸው ዋጋዎች በስፋት ለከተማችን የሚቀርብበት ሁኔታ ስላለ የአቅርቦቱን ችግር ሙሉ ለሙሉ የሚቀርፍና ያለውን የዋጋ ንረት ከማረጋጋት አኳያ ትልቅ ድርሻ እንደሚኖረው ማየት ያስፈልጋል ማለት ነው።
ፌቤላ ፋብሪካ ላይ 4 ሚሊዮን ዘይት ተመድቦልናል። ባለፈው ሳምንት መንቀሳቀስ ጀምሯል። በዚህ በቀጣይ ሳምንት ጀምሮ ስራ ላይ የሚውል ይሆናል። ከሸሙ ድሬዳዋ ዘይት 2,900,000 ወደ 3 ሚሊዮን የሚጠጋ ተመድቦልናል። በተጨማሪ አለ በጅምላ ከሚባል ከንግድ ስራዎች ኮርፖሬሽን ወደ 3 ሚሊዮን የሚጠጋ ዘይት ተመድቦልናል። በአጠቃላይ 9 ሚሊዮን ሊትር ወይም ከክልላችን ወርሃዊ ፍጆታ 90% በዚህ ወር ለመጀመሪያ ጊዜ ከፌዴራል መንግስቱ ተመድቦልናል።
የንግድና ቀጠናዊ ትስስር ሚኒስቴር በመግለጫው እንዳስረዳው ከሆነ ከሰሞኑ የተስተዋለው የዋጋ ንረት ከውጭ በሚገቡ የምግብ ዘይቶች ላይ እንጂ በሀገር ውስጥ በሚመረቱት የፓልም ዘይቶች ምርቶች ላይ ምንም አይነት ጭማሪ አለመታየቱ ሊታወቅ ይገባል ብሏል።
Palm oil ምርቶች ምንም አይነት የዋጋ ጭማሪ አልተስተዋለባቸውም። ከዚህ ቀደም ሲሸጡበት በነበረ ሁኔታ ነው ሲሸጡ ያሉት ማለት ነው። ከዚህ አንጻር በዋናነት ለማንሳት የፊቤላ ምርት ብንመለከት የባለ 5 ሊትሩ ዘይት ከዚህ ቀደም እየቀረበበት ያለው፣ አሁንም እየቀረበበት ያለው ዋጋ 476 ብር ነው። የሸሙም በዚሁ አካባቢ የሚገኝ ነው እና ከውጭ የመጣውም የንግድ ስራዎች ኮርፖሬሽን የሚያቀርበው ምርትም በዚሁ አግባብ እየቀረበበት ያለው ሁኔታ እንዳለ ማየት ያስፈልጋል ማለት ነው።
ከሰሞኑ በአፋጣኝ ወደ ሀገር ውስጥ ይገባል የተባለው 40 ሚሊዮን ሊትር ፈሳሽና ፓልም ዘይት ችግሩን በጊዜያዊነት ይፈታል ያለው ሚኒስቴር መስሪያ ቤቱ ከተቀመጡት የአጭር ጊዜ መፍትሄዎች በዘለለ ዘላቂ መፍትሄ የሚፈልግ ቡድንን አዋቅሬያለሁ ብሏል። ምንም እንኳን መንግስት ለመፍትሄው እየሰራው ነው ቢልም ህዝቡ ግን በሸቀጦች የዋጋ ጭማሪ ላይ የበለጠ ትኩረትና ቁጥጥር እንዲደረግ መጠየቁን ቀጥሏል።
ያው መንግስት ወርዶ ይለን ነው የምንለው። እኔ ነጋዴው ጋር ነው ችግር ያለ የሚመስለኝ ማለት ነው።
ያንን ወርዶ መንግስት ይል ያለውን ችግር የዘይት አቅራቦት። እንግዲህ ሀገራችን ላይ ዘይት ማምረት ተጀምሯል አይደል? እንዲያውም በሀገራችን ላይ ጥሩ ነገር ነበር ማግኘት የነበረብን። አሁን ውጤቱ በጣም የማይጠበቅ ነገር ነው።
አንድ customer ዋጋ በጨመርከበት ቁጥር የሸሸ ነው የሚሄደው። ስለዛ መርካቶ ከቀነሰ እኛም ያው እንቀንሳለን። መንግስት ደግሞ ምንድነው ባለሱቆቹን አይደለም መቆጣጠር አለበት። ዋና የት ነው ዋና የሚመጣበትን ቦታ ማለት ነው።
ምግቡ ሳያስብ እኮ ዘይት ጨምሯል፣ ምን ምን ጨምሯል ስለሚል በ50 ብር በልቼ ጠዋት 30 በልቼ 80 ብር ቤት ኪራይ ከፍዬ በልቼ እንደው አንድ ወር የሰራው አንድ 5,000 ብር በሆነም 5,000 እሱ ይዞ እንደው ዕዳ ውስጥ ያስገባኛል ኑሮ ውድነት የተነሳ ምክንያት። ስለዛ ይቺ ኑሮ ወደፊት እንዲቀንሱልን እንድትቀንሱልን እና እሱ ነው የምንፈለገው።
በሌላ በኩል በስንዴ ምርት እጥረት የተነሳ የዳቦ ምርትን አቁሞ የነበረው የሸገር ዳቦ ፋብሪካ የዋጋ ጭማሪ በማድረግ ወደ ስራ እንደሚመለስ በተነገረበት በዚህ መግለጫ ላይ የአንድ ዳቦ መሸጫ ዋጋ 2 ብር ከ10 ሳንቲም እንዲሆን ስለመወሰኑ ተነግሯል። ዳቦውን ለማምረት በዓመት 613 ሚሊዮን ብር እደጉማለሁ ያለው መንግስት አሁንም ስራው የሚጀምረው በአንድ ዳቦ ላይ የ1 ብር ከ14 ሳንቲም ድጎማ በማድረጌ ነው ብሏል።